በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ብሩካን በያላችሁበት እንዴት ከረማችሁ? ቸርነቱ ማያልቅ አባታችንና አምላካችን በበጎ ፈቃዱ የሚያስተዳድረን በመልካምነቱ የሚያኖረን ክብር ምስጋና ውዳሴና አምልኮ ለሱ ይገባል። ባለፈው ስለ ቅዱስ ቁርባን፣ ቅዱስ ቁርባን ለመቀበል ስለሚያስፈልጉ ቅድመ ሁኔታዎች በሰፊው በሚገባን መጠን፣ መቼም የትምህርቱ ሀሳብ ይህን ያህል ትንሽ ባይሆንም ግን በሚገባን መጠን ለመረዳት ሞክረናል። ዛሬ ከቅዱስ ቁርባንና ከንስሐ ጋር በተገናኘ የካህናት ወይም የቀሳውስት አገልግሎት በክርስቲያኖች ሕይወት ውስጥ ያለውን ፋይዳ ነው የምናየው። ይህንን ሀሳብ እንድናነሳ የሚያደርገን በአሁኑ ዘመን በ Western አስተሳሰብ ያሉ ወይም በምዕራባውያን የስነ መለኮት ትምህርት ቅርጽ የተቀረጹት አማኞች ክህነት የሁላችንም ስለሆነ ካህን አያስፈልገንም፣ እኛ በራሳችን ወደ ጌታ መቅረብ ይበቃናል የሚል አስተሳሰብ ይዘው ይመጣሉ። በኦርቶዶክሳውያን አብያተ ክርስቲያናት ብሎም በካቶሊካውያን አብያተ ክርስቲያናት ይሄ ካህናትን ይዞ ልጆችን የማስጠበቅ ጌታ ኢየሱስ ክርስቶስ ጴጥሮስን በጎቼን፣ ግልገሎቼን፣ ጠቦቶቼን ጠብቅ እንዳለው በዛ ስርዓት ልጆችን የማስጠበቅ ቀኖናዊ ስርዓት አላቸው። ይህንንም የሚያደርጉት ቤተክርስቲያን ይህንን የምታደርገው ከመጽሐፍ ቅዱሳዊ ሀሳብ ተነስታ ነው። ከዚህ በፊት ግን የነዚህ የቅድም ያልናቸው ካህናት ሁላችንም ስለሆንን ካህን አያስፈልገንም የሚሉት አማኞች የመከራከሪያ ነጥብ ቅዱስ ጴጥሮስ እናንተ ግን የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ ናችሁ ማለቱን በመጥቀስ ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ነው የሚገኘው። ይህን በመጥቀስ እኛ ሁላችን ካህናት ነን፣ የንጉሥ ካህናት ነን የሚል መከራከሪያ ሀሳብ ይዘው ይመጣሉ። ስለዚህ እኛ ካህን ምን ያደርግልናል ወደሚል መደምደሚያም ይደርሳሉ። ይሄ የጴጥሮስ መልእክት ሲጻፍ ቅዱስ ጴጥሮስ ይህን ሀሳብ ያመጣው ከብሉይ ኪዳን መጽሐፍ ከሕግ መጽሐፍ ከዘጸአት ምዕራፍ 19 ቁጥር 6 ላይ ነው። አስቀድሞ ሙሴ የእስራኤል ልጆች ሲያበረታ መንፈስ ቅዱስ በእሱ ላይ ሲናገራቸው እናንተም የካህናት መንግስትና የተቀደሰም ሕዝብ ትሆኑኛላችሁ ብሏቸው ነበር። ይሄ ማለት ግን እናንተ ሁላችሁም ካህናትና ቀሳውስት ትሆናላችሁ ማለቱ አልነበረም። እንደዚያ ስላልሆነ ከአሮን ልጆች ወይም ከሌዊ ልጆች ካህናትና ቀሳውስት ይመረጡ ነበር። በእስራኤል የካህናት ሕዝቦች ናቸው፣ የካህናት መንግስት ናቸው የተባሉት ሕዝቦች ሁሉም ካህናት ነን ብለው ወደ መሰዊያው አይገቡም ነበር። እንግዲህ ክህነት ወይም ይሄ መንፈሳዊ የቅስና አገልግሎት እረኝነት ስለሆነ፣ ሕዝብን ማገልገል ስለሆነ፣ ሕዝብን መምራት ስለሆነ ምርጫና ቅባት ይፈልጋል። ስለዚህ ጌታችን ኢየሱስ ክርስቶስ የአዲስ ኪዳን ካህናትን 12 አድርጎ በመጀመሪያ መረጠ። እነዚህን ካህናት በዓለም ሁሉ እየሄዱ ወንጌል እንዲሰብኩ፣ ሰዎችን በአብ በወልድ በመንፈስ ቅዱስ ስም እንዲያሳምኑ፣ ኢየሱስ ጌታና አዳኝ መድኃኒት እንደሆነ እንዲናገሩ፣ እንዲመሰክሩ ካሳያቸው በኋላ የሚያምኑትንም ደግሞ እጆቻቸውን እየጫኑ መንፈስ ቅዱስን እንዲቀበሉና እንዲጠመቁ ያደርጉ ነበረ። የሐዋርያት ሥራ መጽሐፍ ላይ ስናጠና ያገኙ ሰዎች ሁሉ እጃቸውን እየጫኑ ማንም ላይ ሲመትን አይሰጡም ነበር። ስለዚህ የተለየ ስራ የሚሰሩ ካህናት አሉ ማለት ነው። ይኸውላችሁ እኛ ሁላችንም መንፈሳዊ ካህናት ነን። ክህነት ሁለት አይነት ትርጉም አለው። መንፈሳዊ ክህነት የሚባለው እግዚአብሔርን ቅዱስ ብለን የምናመሰግን፣ እግዚአብሔርን የምንባርክ፣ የምናገለግል፣ ለስሙ ምስጋና የምናቀርብ ነን። ጸሎታችንን በፊቱ እንደ ዕጣን እናቀርባለን ዳዊት እንደተናገረ። በዚህ ስራችን፣ በዚህ አገልግሎታችን ሁላችን ልጆቹ መንፈሳዊያን ካህናት ወይም አገልጋዮች ነን። ግን ሲመታዊ ክህነት ለሁላችንም አልተሰጠም። በጌታችን ዘመን ጌታን የሚያመልኩ ብዙ ሰዎች ቢኖሩም ነገር ግን ለሐዋርያቱና በኋላ ለተከታዮቻቸው ለአርድእት ተሰጠ እንጂ ለምዕመናን ሁሉ እጅ በመጫን ሲመት እንዲሰጥ አይደረግም ነበረ። ስለዚህ ሁላችንም መንፈሳዊያን እግዚአብሔርን የምናመሰግን አገልጋዮች ብንሆንም ለልዩ አገልግሎት ግን የተቀቡ የተለዩ ካህናት አሉ። እነዚህ ካህናት እንደ ብሉይ ኪዳኑ ክህነት በአንድ ነገድ ወይም በአንድ ጎሳ የተወሰኑ ሳይሆኑ በእምነታቸውና በጥሪያቸው መሰረት ከዓለም ከቋንቋና ከነገድ ተለይተው ጌታን እንዲያገለግሉና ሕዝቡን እንደ እረኛ ወይም ጳጳስ እንዲሆኑ ይለያሉ። ጳጳስ ማለት እረኛ ማለት ነው። በጎቹን የሚያግድ፣ በበጎቹ ፊት የሚቆም፣ ተኩላ ሲመጣባቸው ተኩላውን እየሰበረ የሚታደጋቸው፣ ምናልባትም ደግሞ እየሞተ የሚጠብቃቸው አገልጋይ እንዲሆን ጌታ ኢየሱስ ክርስቶስ በጴጥሮስ በኩል ይህንን ስርዓት አዘጋጀ። ምዕመናን ሁላችን እኛ በጎች ነን። ራሳችንን በራሳችን መምራት እንደምንችል ብናስብም በመንፈሳዊ ጉልበታችን ግን መመራት የሚገባን መሆናችንን ለማሳየት ነው ጌታ ለጴጥሮስ በጎቼን፣ ጠቦቶቼን፣ ግልገሎቼን ጠብቅ ያለው። ስለዚህ እኛ እረኛ የሚያስፈልገን ነን ማለት ነው። ስለዚህ እረኞች የሚሆኑ ቀሳውስት ከነፍስ አባት ይባላል በዘልማድ ነፍሳችንን የሚያገለግሉ ማለት ነው። የውስጣችንን የመንፈሳዊ ጥማታችንን የሚያረካ መግቦት የሚያቀርቡልን ነፍስ አባቶች ወይም ደግሞ የንስሐ አባቶች ይኖሩናል ማለት ነው። እንግዲህ ታዲያ ምንድን ነው መረጃውን? ይሄንን ሰዎች በአዲስ ኪዳን የተለየ ስራ እንዲሰሩ የተለዩ አሉ ወይ? ሁላችን ካህናት አይደለንም ወይ ለሚሉት ጥያቄዎች አንዳንድ መጽሐፍ ቅዱሳዊ መረጃን ማቀበል እፈልጋለሁ። የዕብራውያን መልእክት ጸሐፊ በእግዚአብሔር ከተጠራ በቀር ማንም ክብሩን ወይም የክህነቱን አገልግሎት ለራሱ የሚወስድ የለም በማለት ጽፏል። ዕብራውያን 5:4 ላይ ጌታ ኢየሱስ ክርስቶስም 12ቱን ደቀ መዛሙርት ጠርቶ ስልጣን ሰጣቸው እና ክህነቱ ጥሪና ስልጣን ነው። ማቴዎስ 28:19 ላይ ታገኙታላችሁ። እና ይሄ ምንድነው አገልግሎቱ? የአዲሱ ኪዳን አገልግሎት በቋሚነት የሚመሩ፣ ቤተክርስቲያንን የሚያደራጁ፣ አንብሮተ እድ ወይም ደግሞ እጅ መጫን የሚያደርጉ፣ ጥምቀትን የሚያጠምቁና ወንጌል የሚሰብኩ ካህናት ወይም ቀሳውስት ሆነው ይሾሙ ነበርና ከዚያ ከሐዋርያት ቀኖና የተነሳ ዛሬም ድረስ መንፈሳዊያን አገልጋዮች ወይም ቀሳውስት ለእኛ አገልግሎት ከአጠገባችን እንዲቆሙ ይደረጋል ማለት ነው። የሐዋርያት ሥራ ምዕራፍ 6 ቁጥር 3 ላይ ወንድሞች ሆይ በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብ የሞላባቸውን ሰዎች ለእናንተ ምረጡ፣ ስለዚህም ጉዳይ እንሾማቸዋለን ብለው ሐዋርያት ይህንን አገልግሎት እንዲያገለግሉ መርቷቸዋል። ስለዚህ ከወንድሞች መካከል የተመሰከረላቸው መንፈስ ቅዱስና ጥበብ የሞላባቸው 7 ዲያቆናት እንዲመርጡ አድርጓቸዋል። ከተመረጡ በኋላ እንደ ቀበሌ ምርጫ በካርድ ወይም በእጅ ሳይሆን በሲመት ወይም በእጅ መጫን ሐዋርያቱ ሾመዋቸዋል ማለት ነው። እንደዚሁም ደግሞ በአንጾኪያ ቤተክርስቲያን ጌታን ሲያመልኩና ሲጾሙ መንፈስ ቅዱስ በርናባስና ሳውል ለጠራኋቸው ስራ ለዩልኝ አለ። ጳውሎስና በርናባስ አንድ ላይ ሆነው ይጸልዩ ነበር። ነገር ግን ከጉባኤው መካከል ጳውሎስና በርናባስ የዚህን አገልግሎት ስራ እንዲሰሩ ሲለዩ ወይም ሲቀስሱ በዚያን ጊዜ ከጾሙ ከጸለዩ በኋላ እጃቸውን ጭነው አሰናበቷቸው ይላል የሐዋርያት ሥራ 13 2-3። እና እነዚህ ነገሮች የሚያሳዩት ምንድን ነው? የመጽሐፍ ቅዱስ ሐሳብ ሰዎች ለተለየ አገልግሎት በአዲስ ኪዳን ካህናት ወይም ደግሞ ቀሳውስት ሆነው ጳጳሳት ሆነው እንደሚመረጡ ነው የሚያሳየው። እንግዲህ እንደዛ ከሆነ የአዲስ ኪዳን አገልጋዮች ካህናት በተለየ ሁኔታ በሲመት ለኛ ይሰጣሉ። እነዛ ካህናት የንስሐ አባቶች ወይም የነፍስ አባቶች ብለን እንጠራቸዋለን። የንስሐ አባቶች ማለት ንስሐችንን የምንነግራቸው፣ ንስሐችንን የምናማክራቸው፣ እኛና እግዚአብሔር መካከል ያለውን ጉዳይ የምንመክራቸው የምናማክራቸው ማለት ነው። እኛና እግዚአብሔር መካከል ባለው ጉዳይ ምክር ያስፈልጋል። ለምሳሌ ጃንደረባው በእሱና በእግዚአብሔር መካከል ነበረ። ራሱ ጌታውን እየፈለገ ነበር። በሰረገላ ላይ ተቀምጦ መጽሐፍን እያነበበ ይጓዝ ነበር። በእግዚአብሔርና በእሱ መካከል ሌላ ሰው አልነበረም። ነገር ግን እግዚአብሔር ሰው መካከለኛ ሶስተኛ ሰው እንዲመጣ ፈልጓል። ለምን? መጽሐፍ እየተረጎመ የሚያብራራለት የሚያስረዳው እንዲሆን ፊልጶስን ነጥቆ አመጣለት። ስለዚህ በእኛና በእግዚአብሔር መካከል የአምልኮ ግንኙነታችን መካከል ማንም ሰው ባይገባም ግን የሚረዳን፣ የሚተረጉምልን፣ ወንጌል የሚሰብከን፣ የሚያጽናናን፣ የሚገስጸንም፣ የሚቆጣንም፣ ተው የሚለንም ካህን ወይም የንስሐ አባት ያስፈልገናል።
እንግዲህ የንስሐ አባት ሲባል ብዙ ጊዜ ቤተሰብ ውስጥ ቀደም ብለው የመጡ ካህናት፣ ሽማግሌ ካህናት ይኖራሉ እና አንዳንድ ወጣቶች እነሱ ስላሉ የንስሐ አባቶቻችን እነሱ ናቸው ብለው ያስባሉ። የንስሐ አባት ሰው ለአቅመ አዳም ከደረሰ ወይም ለአቅመ ኃጢአት ከደረሰ በኋላ የራሱ የንስሐ አባት ያስፈልገዋል። ሰው በደንብ ኃጢአትን ለይቶ ክፉና ደጉን ከለየ በኋላ ኑዛዜ ይፈልጋል። አሁን አዳምና ሔዋን ክፉና ደጉን ከለዩ በኋላ ወደ ኑዛዜ የመጡት አይደል? ያን ፍሬ ከበሉ በኋላ ክፉ ወደ ቤታቸው ሲገባ ተደብቀው ነበር። ጌታ ሲመጣ ኃጢአታቸውንና ድካማቸውን እንደ ንስሐ አባት ነው የተናዘዙለት። ሰይጣን እንዴት አድርጎ እንዳሳታቸውና እንደተበላሸ ሕይወታቸው ተናዘዙ። ልክ እንደዚሁ ወደ ንስሐ አባት ሄደን እግዚአብሔር እንደ ራሴ ወደ ሆነው ቄስ ወይም ካህን ሄደን ኑዛዜያችንን እናመጣለን። ያ ማለት ኢየሱስ ክርስቶስንና ጌታን ሩቅ ማድረግ አይደለም። ጌታ ጌታ ነው፣ ቅርባችን ነው፣ የልባችን ነው፣ ቀኛችን ነው። ግን ጌታ ነው። ኢየሱስ ደግሞ ጌታ ነው። ጌታ ክብር ይገባዋል። ስለዚህ ጌታ በአገልግሎት መስመር ሰዎች እንዲያልፉ ስለፈለገ ነው የተለዩትን ሐዋርያት ቀጥሎም ደግሞ አገልጋዮቻቸውን የመረጠላቸው። ዝም ብለን በዘፈቀደ የምንኖር ሕግ የሌለን ሰዎች ከሆንን ሕይወታችንን ለመምራት እንቸገራለን። ሕግ የሌለበት ዓለም ያለው ሰማይ ላይ ነው። በጸጋው የምንኖርበት ዓለም አንድ መሪ አንድ ጌታ ነው ያለን። አሁን ግን ሁላችንም በተለያየ መንገድ ወደ ገዛ መንገዳችን ስለምንሄድ የሚመራን ያስፈልገናል። ስለዚህ የንስሐ አባቶች ያስፈልጉናል ማለት ነው። የንስሐ አባቶቻችንን ስንፈልግ የሚረዱን የሚረዱን መሆን አለባቸው። የሚረዱን ማለት ዝም ብለው የሚፈርዱብንና የሚጨክኑብንም አይደለም። ደግሞ የሚረዱን ድካማችንንም እየተረዱ የተገነዘቡ የሚያገለግሉን የሚደግፉን መሆን አለባቸው። ለዚህ ደግሞ ትልቁ መስፈርት መሆን የሚገባው ቃሉን ማወቃቸው ነው። ወንጌል ለእኛ ለመንገር አቅም ያላቸው ንስሐ አባቶች ያስፈልጉናል። የንስሐ አባት ሲባል ወንጌሉን የተሸከመውን መስቀል የሚያሳልመውን መስቀል ዓላማ የመስቀሉን ቃል ዓላማ ክርስቶስ በዛ ላይ የከፈለውን ዋጋ በደንብ የተረዳና በደንብ የሚያካፍል መሆን አለበት። ሰዎች ጨለማ ውስጥ ሆነው የንስሐ አባቶቻቸው ከሆኑ ጨለማ ውስጥ ከሆኑ የንስሐ አባቶቻቸው ያልተማሩ ናቸው ማለት ነው። ያልተማሩ ስለሆኑ የተናቁ የተዋረዱ ናቸው ማለት አይደለም። ግን ንስሐን በተመለከተ የሕይወታችንን የነፍሳችንን ጉዳይ በተመለከተ ግን በጣም ኮስተር ያለ እርምጃ መውሰድ ይገባናል። ስለዚህ የንስሐ አባቶቻችን እንዲጠቅሙን እንዲያግዙን ሆነው መመረጥ አለባቸው። ስለዚህ ንስሐ አባት ስንይዝ በዙሪያችን የሚጠቅሙንና የሚያግዙን ንስሐ አባቶች መሆናቸውን እርግጠኞች መሆን አለብን። አንዳንዴ ደግሞ በአካባቢያችን ያን ያህል ትምህርት ያላገኙ ወይም በትምህርት ያልዳበሩ ወይ በመንፈሳዊ እውቀት በትውፊታዊ እውቀት የዳበረ እውቀት ይኖራቸውና የመጽሐፍ ቅዱስ እውቀት የሌላቸው ይሆናሉ እና የምንጠይቃቸውን ጥያቄዎች በደንብ ላይረዱልን ይችላሉ። ስለዚህ የተረዳ የተገነዘበ ካህን ከሌለን እነሱን የንስሐ አባት እናደርግና ለምክር ግን ወደ ተረዱ ካህናት መደወል መጻጻፍ እንችላለን። አሁን social media ው ሰፊ ነው እንደምታውቁት ብዙ ካህናት የተማሩ ያደገ መረዳት ያላቸው ካህናት በዓለም ዙሪያ ስላሉ በጥያቄዎቻችን ዙሪያ ከእነሱ ጋር መወያየት ይገባል። ግን መንፈሳዊያን አገልግሎት ግን ኑዛዜውን ለመስጠት በአንዳንድ ጉዳዮች ላይ ለመመከር ግን አጠገባችን ያለውን ካህን መጠቀም እንችላለን። አንዳንዶቹ ደግሞ በርቀት ስለሚኖሩ ምንም ካህንም ቤተክርስቲያንም የሌለበት ሀገር ያሉ አሉ። ለምሳሌ እንደ ቻይና፣ ኮሪያ የምትኖሩ፣ ጃፓን የምትኖሩ፣ ሌላም ሀገር ቤተክርስቲያን እና ካህን የሌለበት ሀገር የምትኖሩ ሰዎች አንዳንዴ ጫና በሕይወታችሁ ውስጥ ያድራል። ኃጢአታችሁ ይከብዳችሁና መናዘዝ ስትፈልጉ ሰው አታገኙ። በዚህ ጊዜ እየተጨነቃችሁ የምትኖሩ አላችሁ። እናንተም እንደዚሁ የካህናትን በ social media የምታገኟቸውን ካህናት አድራሻ እየተቀበላችሁ በስልክ ከነሱ ጋር መነጋገርና ሸክማችሁን ማራገፍ ይገባል። እንዲህ ሲባል ደግሞ በዙሪያችን ይሄንን ትምህርት የሚሰሙ ካህናት በትልቅ ኃላፊነት እነዚህን በጎች ልናገለግላቸው ይገባል። የእግዚአብሔር ሕዝብ ተበታትኖ ነው ያለው። በጣም የሚያሳዝን ሕዝብ ነው ያለው እና ጌታችንን የምንወደው ከሆነ በኃላፊነት መንፈስ ልናገለግላቸው ይገባል። ጌታን ታስታውሳላችሁ አይደል? ምንድን ነው ያለው ጴጥሮስን ጌታ ትወደኛለህ ወይ ብሎ ነው የጠየቀው። በመጀመሪያ ታፈቅረኛለህ ወይ፣ እንደውም በግሪክ ታፈቅረኛለህ ወይ ነው የሚለው መጽሐፋቸው፣ የግሪክ መጽሐፍ ከመውደድም ከፍ ይላል። በፍቅር ነው ወይ የምትወደኝ? In love፣ በፍቅር ነው ወይ ውስጥህ ነው ወይ የሚወደኝ? በጎቼን ጠብቅ፣ ግልገሎቼን ጠብቅ፣ ጠቦቶቼን ጠብቅ። ምንድን ነው ኃላፊነት ይፈልጋል። ካህን መሆን፣ ጠባቂ እረኛ መሆን፣ ጌታን መውደድ ይፈልጋል። መሰጠት ይፈልጋል። የክርስቶስ የመስቀል ዕዳ የችንካሩ ውለታ ሊነደን ሲገባ ነው ጥሩ ካህናት ልንሆን የምንችለው።
እና በየዓለሙ ዙሪያ ያሉ በጣም ብዙ ምዕመናን አሉ፣ እረፍት የሚፈልጉ፣ ምሪት የሚፈልጉ፣ ድጋፍ የሚፈልጉ። እና በዙሪያ ያላችሁ ካህናት በዚህ መንገድ ልታግዟቸው፣ ልናግዛቸው፣ ልናገለግላቸው ይገባል። አንዳንዴ ዋጋ ላይኖር ላይሰጠን ይችላል። ሊሰድቡን ይችላሉ ሰዎች፣ አገልግሎታችንን የሚንቁ አሉ። በተለያየ መንገድ abuse የሚያደርጉን ይኖራሉ። ግን እኛ ካህናት ይህን ተሸክመን መኖር አለብን። የምንኖርበት የምናገለግለው ዓለም ተኩላ እንደሆነ ጌታ ነግሮናል። ወደ ተኩላ እልካችኋለሁ፣ በተኩላዎች መካከል ነው ያለው። ተኩላዎች ተደራጅተው ተሰብስበው አብረው ማህበር ፈጥረው ነው የሚበሉት በጉን ማለት ነው፣ አገልጋዩን። እና በዚህ መንገድ በዓለም ላይ ያለው አሰራር ተኩላ ነው። ይነክሳል፣ ይሰድብሃል፣ ሞራልን ይነካል፣ አገልግሎታችንን ይሰብራሉ። አንዳንድ ጊዜ የምናገለግላቸው ካህናት ምንመክራቸው ምክር በ recorder እየቀዱ በአደባባይ ላይ እንድንወድቅ ሊሰሩ ይችላሉ። ይህንን ያህል ከባድ ዋጋ ሊያስከፍል ይችላል። ግን የንስሐ ልጆቻችንን ይህንን ሁሉ መስቀል ተሸክመን ልናገለግላቸው ይገባል። የምንኖረው ከዚህ ዘመን በኋላ መቼም ይህን ትምህርት የምትሰሙ ሰዎች ቢበዛ 40 ዓመት ነው አይደል? ከዚህ ዘመን በኋላ ትኖራላችሁ አትኖሩም? ቢበዛ 40 ዓመት ነው የምንኖረው። የ40 ዓመት ዕድሜ ስለሆነ ያለን በዚህ ሁሉ በዚች ትንሽ ጊዜ የእግዚአብሔርን ሐሳብ አገልግለንም ተገልግለንም ልናልፍ ይገባል። እና የንስሐ አባት እያንዳንዳችሁ ያስፈልጋችኋል። የንስሐ አባት የሌላችሁ ሰዎች ዝም ብላችሁ አትቀመጡ። ራሳችሁን በራሳችሁ መምራት እንደምትችሉ አድርጋችሁ የምታስቡ ተሳስታችኋል። ለጌታዬ ኃጢአቴን እነግራለሁ እዛው የምትሉ ከሆነ ሞክሩት፣ ግን ሕይወታችሁ አዘቅት ውስጥ ነው የሚገባው። ጌታን ሳትፈሩት ኃጢአት ከሰራችሁ በኋላ ለመንገር እንዴት ነው? ምን ይከብዳል? እግዚአብሔር ምስክር አድርጎ የሚያቆምልን እኮ ሰውን ለዚህ ነው። እግዚአብሔር ለምንድን ነው ለጃንደረባው ሰው ወንጌል ራሱ መንፈስ ቅዱስ ያላብራራለት? ለምን ፊልጶስ ላከለት? ስለ ሰው ሰው ያስፈልገዋል። እግዚአብሔር በሰው አፍ ነው የሚናገረው፣ በሰው እጅ ነው የሚያግዘው። መንፈስ ነዋ። ስለዚህ የሚያግዘንን ሰው አጠገባችን የሚያስቀምጥልን የሚያግዙንን ሐዋርያትና ሰባኪያን የተካልና የተወልን ጌታ ኢየሱስ ክርስቶስ መስራት ስለማይችል አይደለም። ግን ምን ይባላል? ብፁዕ አቡነ ሼኖዳ የኮፕቲክ ቤተክርስቲያን ፓትርያርክ ምን ይላሉ? እግዚአብሔርን መፍራት ሰውን ከመፍራት ይጀምራል ነው የሚሉት። ሰውን መፍራት አጠገብ ያለውን አባትን ካህኑን ካልፈራኸው እግዚአብሔርን ልትፈራው አትችልም። አጠገብ ያለውን ካህኑን ከናቅከው እግዚአብሔርን ልታከብረው አትችልም። ስለዚህ ድካምህን ለሚቀር መንፈሳዊ ለሆነ አባት ልትነግረው ይገባል እና ሊያግዝህ ሊደግፍህ ይገባል። መንገሩ ምንድን ነው? ገበናን ማጋለጥና መዋረድ አይደለም ዋና ዓላማው። ግን ምሬት ነው የምናገኘው። ሰውየው ካህኑ ይረዳናል። ከምንናገረው ነገር ተነስቶ ምን አይነት ችግር እንዳለብን ይገባዋል። ይህ አንዱ ነገር ነው። ሁለተኛው ነገር ደግሞ ይቆጣል፣ ይቆጣጠራል። ሰው ዳኛ ሲሆን ሁልጊዜ እንጠነቀቃለን፣ እንደ ልባችን አንኖርም። እና አንድ ጊዜ አንዲት እህት የነገረችኝን ነገር እነግራችኋለሁ። ልጅቷ ወደ ሌላ ቤተ እምነት ገብታ እዚህ አዲስ አበባ ነው የምትኖረው። አንድ 4-5 ዓመት ሆኗታል እዛ ከገባች በኋላ። እና ድሮ የቦሌ መድኃኔዓለም ሰንበት ተማሪ ነበረች። ያው እዛ ውስጥ በነበረ የቤተክርስቲያን ስርዓት ውስጥ በደንብ ጠንቃቃ ሆና ትኖር ነበር። ትምህርትና ወንጌል በደንብ ስላልሰማች ግን ድነሻል፣ ጸድቀሻል ሲሏት ተነስታ ወደ ሌላው ቤተ እምነት ሄደች ማለት ነው። እዛ ከሄደች በኋላ ግን ሕይወቷ በጣም ነው የተበላሸው። እንግዲህ እንደነገረችኝ ነው የምነግራችሁ። ያው ኃጢአቷን ተናዛ እንደማታውቅ፣ የምታምነው ሰው አጠገቧ እንደሌለ፣ ለማንስ እንደምትናገር ግራ እንደሚገባት፣ ሸክም እንደሚሆን እንደሚበዛባት፣ እንደሚጨንቃት፣ ጸሎት እንኳን ለማድረግ ስትፈልግ ሌላ ቤተ እምነት አባል ሆና ቦሌ መድኃኔዓለም መጥቼ ልጸልይ አለች። እግዚአብሔር መቅደሱን ሳየው እግዚአብሔር በቃ እግዚአብሔር ሰማይ ላይ ይታየኛል፣ ያ መቅደስ ወደ እግዚአብሔር እንዳስብ ያደርገኛል እና ውስጤ ብቻዬን በመኖሬ ተጎድቷል አለች። እና ያች ልጅ የወጣች ሰሞን በቃ ካህን እንደማያስፈልግ ነበር የምታስበው። ምንም መሪ ቄስ የማያስፈልገኝ በራሴ ጌታ ይመራኛል ብላ ታስብ ነበር። እና ጌታ ያልሰራውን ባልሰራው ስርዓት ተመላልሳ ነበርና በኋላ ብዙ ነገር እንደጎደለባት መታ አማከረችኝ። እኔ ጋር ስትመጣ ልትናዘዝልኝ ነው ድካሟን ተመልከቱ። እና አጠገባችን ሰው ሲቀመጥ ምን ያህል እንደሚጎዳን ስንወጣ ነው የምናውቀው፣ ስንርቅ ነው የምናውቀው፣ አያስፈልገኝም ስንል ነው የምናውቀው። እና ህይወቷ በጣም ገደል ውስጥ እንደገባ ነው የተረዳሁት። ኃጢአቴን ለጌታ ይናገራሉ ብላ ተቀምጣ የሚቆጣት የሚቆጣጠራት ሰው ስለሌለ ታስራ ነበር በብዙ ነገር በብዙ ነገር በቃ ራሷን በራሷ ነው የምትመራው። ማን ይመራታል ሌላ? ኃጢአትም ስትሰራ መካሪ የላትም፣ ስትወድቅም የሚያግዛት የለም፣ ብቻዋን ነች። እና ጉዳት አስተምሯት ነው የመጣችው። እና ይህ ምሳሌ ማነሳላችሁ ምንድን ነው? ጉዳት አስተምሮን መማር ስለሌለብን ነው። በደንብ ልናስብበት ይገባል።
እና መናገር፣ መምከር፣ ማገዝ የሚችሉ ቀሳውስትን ፈልገን መሄድ አለብን። አንዳንድ ጊዜ ደግሞ ከባባድ ፈተናዎች በተለይ ዝሙት ነክ ፈተናዎችን ይዘን ወደ መነኮሳት አባቶች እንሄዳለን። እንደዚህ ተፈትኜ፣ እንደዚህ አድርጎኝ፣ እንደዚህ ፈጥሮኝ ብለን የሰራነውን ኃጢአት በተለይ ከዝሙት ጋር የተገናኘ ኃጢአት ድንግል ለሆነው መነኩሴ ሄደን እናዝዛለን። እና ምንድነው እናጋባበታለን ማለት ነው። ሰው ከሚሰማው ከሚያየው አይደል የሚፈተነው። ዳዊት ምስጉን ነው በክፉዎች መንገድ ያልሄደ፣ በዋዘኞች መንገድ ወንበር ያልተቀመጠ። ምንድን ነው ሰውየው ከዋዘኞች ጋር ሲቀመጥ የሚወስድበት የሚወድቅበት ጫና አለ። የህይወት ዓላማውን ሊያስተው ይችላል። እና በተለይ ዝሙት ነክ በሆኑ ጉዳዮች ላይ ስትናዘዙ ሚስት ያለው ካህን ይሻላል። ሚስት ያላቸው ልጆች ያላቸው ቀሳውስት እነሱ ስነ ጾታን ስነ ትዳርን በደንብ በተሻለ ሊገነዘቡት ይችላሉ። ይህን ጉዳይ ከእነሱ ጋር መመካከር ይሻላል። እግዚአብሔር ጌታ ኢየሱስ ክርስቶስ ትዳሬ ኑሮዬ ብሎ በድንግልና የሚኖሩ መነኩሴ ግን በዚህ ጉዳይ ላይ ኑዛዜ ብታመጡለት ፈተና ውስጥ ነው የምትከቱት። መጠንቀቅ አለባችሁ እና በዚያ ፈተና ካህን ወድቆ ሊገኝ ይችላል። እንዲህ አይነት ነገር ላይ በጣም ጠንቃቆች መሆን ይገባናል። ቀሳውስትን በተለይ ትዳር በሆኑ ጉዳዮች ላይ ትዳር ያላቸውን ቀሳውስት ማማከር የተሻለ ይሆናል። አንዳንዶች በተለይ አረብ ሀገር ያላችሁ፣ በሌላ በውጭ ሀገር ያላችሁ ብዙ ጊዜ በቤተክርስቲያን ውስጥ መሪዎች ሆነው የሚመጡልን መነኮሳት ስለሆኑ በተለይ ሴቶች እህቶቻችን ብዙ ሚስጥሮቻችሁን የልባችሁን የምታማክሯቸው እነሱን ይሆንና ሳታውቁት ልትፈተኑ ትችላላችሁ። ሚስጥርን ልብን የሚሰማ የልብን የምታማክሩት የሚደግፍ ሰው በተፈጥሮ ይወደዳል። ስለዚህ ካህናቶቻችሁን በመውደድ እንዳትፈተኑ። እኔ ይህን ነገር የምነግራችሁ ሰው የማያነሳው ነው፣ ደፍሬ ነው የማነሳው። ብዙ ሰው አያነሳውም፣ ግን ብዙ ችግር ነው። ብዙ አባቶች ይፈተናሉ በንስሐ ልጆቻቸው ማለት ነው። የንስሐ ልጆቻቸው የሚወዷቸው አባቶች አሉ፣ የሚፈትኗቸው አሉ። ለምን? ሰውን ትሪት ማድረግ፣ ሰውን መንከባከብ፣ ሰውን መደገፍ የዛን ሰው መልካም ስብዕና በልቡ ስለሚያስቀምጥ ያንን ሰው ለመውደድ ሴቷ ትገደዳለች ማለት ነው። እህቶቻችን ጠንቃቆች መሆን ይገባችኋል። ፈተና ውስጥ እንዳትገቡ፣ ተፈትናችሁም እንዳትኖሩ እና ወደ ፈተና ላለማግባት ትጋት ይፈልጋል። ወደ ፈተና እንዳትገቡ ተግታችሁ ጸልዩ። ተግታችሁ አንድ ጸልዩ፣ ሌላ ትጋት ይፈልጋል፣ ጥንቃቄ ይፈልጋል። እግዚአብሔር ልጆች እና በአጠቃላይ የንስሐ አባትና የንስሐ አባትነትን በተመለከተ ለዛሬ የማካፈላችሁ ይህን ያህል ነው። በሌላ ደግሞ የትምህርት ርዕስ ከ2 ቀን በኋላ ጌታ ቢፈቅድ እንገናኛለን። እግዚአብሔር ቸርነት የምንወዳት የእመቤታችን የድንግል ማርያም በረከት በሁላችሁ ይሁን። ክፉ አይንካችሁ። ተባረኩ። በዚህ ትምህርት ከተባረካችሁ አካፍሉት፣ like በሉት። ቄስ አሸናፊ ገብረ ማርያም ነኝ። እግዚአብሔር ይባርካችሁ።